ጥበብ፣ እውነትና ሕይወት የሚጨባበጡት ከተዋናይ መድረክና ከተመልካች ወንበር መሃል ላይ ነው።
የጦሰኛ ሊያነካካኝ።
አያ ድማሙ እንደው ደፈረችኝ አይበሉና ምን ገጠመዎት?
አይ ከተሜ፣ በአንቺ ቤት ነው ነገር አሳምረሽ ሞተሻል።
ምን አጠፋው? የወትሮ አያ ድማሙ ባይመስሉኝ እኮ ነው።
ደፈረኛ አይበሉኝና ነገር ማሳመር ካልሆነ በስተቀር አሁን ድፍረቱ ምን ላይ ነው?
አሃ እሱ ነው እንዴ? እሱማ ያው ነገር ማሳመሪያ ትህትና እኮ ነው።
ድንቅም ትህትና የቸገረኝ እኔ መች እሱ ሆነና ዳሩ እኔን አልቸገረኝም ወይንም ቸገረኝ ተብሎ የታሰረ ሰው ሳይጠየቅ አይቀር።
ወይ ዘመድ ታስሮቦት ነው እንዴ? መጠየቅ ያስቸገሮት? ሲመቹት ሲሞላሉት ይዘው ይጠይቁታል። አሁን ግን እንደዚሁ ለግሮትም ቢሆን ሄደው ጠይቁት፣ እሱም ቢሆን ደስ ይለዋል።
ኧረ ሴትዮ ገላግሎኝ ምንድን ነው የምቀባጥሪው? ምንድን ነገር ካፍካፍ መንጠቅ ምንድን ምን ማለት ነው?
እሺ እንግዲህ ባዶ እጆትም አልሄድም ካሉ መጠየቂያ እንግዲህ ሰው አስቸግረውም ቢሆን ይጠይቁታ።
እንደምን ዋላችሁ? አያ ድማሙ እንዴት ዋሉ?
ኖር ኖር እግዚአብሔር
ሰላም ዋሉ? በእግዚአብሔር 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 እንዴት ዋልሽ? ደህና ዋላችሁ?
እግዚአብሔር
እንዴት ነው? ዛሬ ዋሽንት አልያዙም እንዴ? ዋሽንት እኮ አንዳንዴ እኮ ለመተከዣ አሪፍ ነው።
አይ ዋሽንትቴ ዛሬ ራሳቸው ዋሽንት ሆነውልሃል።
መተከዣ ለቸገረው ነው ስታይ፣ መተከዣ አይደለም መናወዣ የቸገረኝ ይመስላል።
ያው ሁል ጊዜ ሳይወት ፊቶ ጨፍገግ ስለሚል እንደከፋዎት ገምቻለሁ። ምሳሌ እስኪ ቡና ስጫቸው፣ እኔም ቡና ልጠጣ። ምን አገኘሁት ግን?
ምን ያገኘኛል? አለበት እጅ አገኘሁት እንጂ።
እንዴ?
የመንደራችን ነዋሪ እድርተኛው ጣሴ የዛሬ 2 ዓመት በውድቅት ሌሊት የገብርኤልን ቤተክርስቲያን ሰብሮ ገብቶ ታቦቱን ለመስረቅ ሲሞክር ተይዞ ነው የታሰረው።
እና አያ ድማሙ ይህንን ሰው ብለው ሊጠይቁ ሄዱ። ይገርማል በጣም።
ምኑ ሰምተህ ነው የገረመህ? ሳሰማው
ነገሩኝ እኮ ምኑን ነው ያልሰማሁት?
እንዴ የሚገርመውን መቼ ነግሬህ?
ከዚህ በላይ
እንዴ የነገርኩህ እኮ ሲሰርቅ ተይዞ መታሰሩን ነው። እዚህ ከመጣሁኝ የታሰረበትን አጠያይቄ ሄድኩ።
ሳያገኙ ተመለሱ።
አሁን ሌባን አለመጠየቅ መናወዣ አይደለም መተከዣ ይሆናል። አገኘሁት እንጂ።
እና ካገኙት ምን ተፈጠረ?
በአመት የሚከፍለው የመድኃኔዓለም ማህበር አለው።
እሺ።
ባለቤቱ ትደግስ እንደሆነ ጠየቀኝ። አምናም መደገሷን ዘንድሮም የነሐሴ መድኃኔዓለምን እንደምትደግስ ስነግረው እንደ ግስላ ቱግ ብሎ ይነሳ መሰል።
ኧረ እባክዎት
በእውነት
አፈር በበላው ይቸግራታል ብሎ እኮ ነው። እንዲህ አይነቱ ሀሳቢ ባል አይገኝም እንጂ ሶስት አራቱን ነበር ማግባት።
ይቸግራታል ብሎ ይሆናላ።
ምን ይቸግራታል ብሎ ነው? ቂም ይዞ ነው እንጂ በመድኃኔዓለም ላይ
በማላይ እሱ የማረነ ክርስቶስ።
ሰው እንዴት የገብርኤልን ታቦት ለመስረቅ እንዲረዳ እንደነ መድኃኔዓለም ይሳላል?
ምን
አየህ፣ አስገራሚው መጨበጫ መረገጫ የሌለው ይሄ ነው። ሰውየው የታሰረው የመንደራችንን የገብርኤልን ታቦት ሊሰርቅ ሲል ተይዞ ነው የታሰረው አላልኩህም?
ምኑ ሰይጣን ነው እና አልከፍልም አለ።
ችግሬን ታውቃለህ፣ በጉልበቴ ተንበርክኬ ነገርኩህን የማትረሳ የለመንኩህን የማትነሳ መድኃኔዓለም ሆይ ችግሬን መቼም ባልነግርም ታውቀዋለህ። የገብርኤልን ታቦት በሰላም እንዲሰርቀው ከረዳኸኝ ለዓለም ንግስህ ጃንጥላን አስገባለሁኝ ብዬ ተስዬ አሳልፎ ሰጠኝ፣ ለእስር ዳረገኝ እና በስሙ እንዴት ነው ጸበል ጻድቅ ማወጣው አይልም መሰለህ? እንዳው ባክዎት፣ እንዳው ባክዎት እንዳትደግስ በካህን አስገዙትልኝ አይለኝም መሰለህ? ይሄ
አያድማሙ በቃ ይተውት። ሰውየው ጤነኛ አይመስለኝም።
አንዳንዱ እኮ ልክ እንደ ጓደኛው ፈጣሪውንም ሊገመግም ያምረዋል።
ቀይዋ ወፍ ቀይዋ ወፍ በመስኮቴ ገባች። ቀይዋ ወፍ ቀይዋ ወፍ በመስኮቴ ገባች። ውይ በራ ሄደች። ውይ በራ ሄደች። ቀይዋ ወፍ ቀይዋ ወፍ በመስኮቴ።
በለው በለው፣ ምን አገኘሽ ባክሽ?
እንዴ ችስታ ማን ፈልገህ ነው?
ሀረግዬ ነች አቀብላት ብላኝ ነው።
እሺ
ቺኳሙች እንዴት አባቱ እንዳማረብሽ።
አንተ ስርዓት ይኑርህ እንዴ። ይኸውልህ ችስታው እንደ በፊቱ ቺኳ ምናምን ማለት የለም። አሁን የልጅ እናት ነኝ። ሁለተኛ እንዲህ ስትል እንዳልሰማ።
ለነገሩ እናንተ ምን አለባችሁ እናቴ፣ ታድላችኋል እኮ።
ማለት
እንዴ ወለድኩ አረገዝኩ ስትሉ exhibit አትጠየቁ። አሁን እኔ እስቲ እንደው ልጅ አለው ቢባል ማን ያምነኛል? ተይው የኔን ተይው፣ ቆይ የኔ ይቅር። ቴዲሾን ራሱ አሁን መቻመን ነውና ነው እኛ እንዴ
ለምንድን ነው የማታምነው?
እንዴ ብናምነው ነበር የሚገርምን።
በል አንተ ትቀልዳለህ፣ እኔ ስራ አለብኝ።
ይመችሽ። በነገራችን ላይ ችኳ ቲክቶኩን የሌለ ነግሰሽበት የለም አቦ ይመችሽ። እኔማ ቻይኖቹ ራሱ እኮ አንቺን አስበው የፈጠሩት እኮ ነው ይመስለኝ እኮ።
ወደድከው?
እንዴ ወድጄ ነው።
እየቀለድክ አይደለማ?
የምሬን እኮ ነው ችኳ። እንዴ የቲክቶክ ንግስት የነበሩትን እኮ ባንዴ የቲክቶክ አጋፋሪ እኮ ነው ያደረግሻቸው እኮ።
እስኪ ማልልኝ።
እኔ ልሙትልሽ ችኳ ድብን ልበልልሽ። የምሬን እኮ ነው። እንዴ ቴዳ brother አባ እንዴት ነሽ? አማን ነዋ። በቃ ይመቻችሁ። ሰላም ደር brother ካፕ።
ቴዲዬ ልጁ ተኝቷል። ገበያ ደርሼ እስከምመጣ እያየኸው እሺ።
እየጻፍኩ እያየሽኝ
እኮ እየጻፍክ ታየዋለህ። ታዲያ ምን ችግር አለ?
አቋርጬ ነው ማየው።
የምታየው በአይንህ እንጂ በእጅህ ነው እንዴ? እየጻፍክ በዛው አየት ታርገው እኮ ነው ያልኩህ።
አይሆንም፣ አይሆንም፣ አይሆንም። ሲጀመር እንደዚህ ለብሰሽ የምን ሱቅ ነው የምትሄጂው? ሲቀጥል ደግሞ እፈልግሻለሁ። ነይ። እንዲያውም መገማገም አለብን።
መገማገም?
አዎ። እንዴ ሲጀመር ቅድም ከቺስታው ጋር ምን እየሰራሽ ነበር? ለምንስ እዚህ መጣ? አስቴር፣ በዚህ ሁኔታ ከቀጠለን የኔና አንቺ ትዳር አደጋ ውስጥ ይወድቃል።
ትዳራችን
ማለቴ ልጅ የማሳደግ ሂደታችን አደጋ ላይ ይወድቃል። እናማ መገማገም አለብን። ተገማግመን የመፍትሄ አቅጣጫ መውሰድ አለብን።
አይ ቴዲ ሲሉ ሰምታ ዶሮ ታንቃ ሞተች ትል ነበር አያቴ።
እሱ የአንቺ አያት ብቻ አይደለም የምትለው፣ ድፍን የኢትዮጵያ ሕዝብ ነው የሚለው። አስቴር አውቃለሁ፣ ግምገማ ያስፈራል። ቢሆንም ግን መገማገም አለብን።
ትችለዋለህ?
ማን እንደማይችል እሱን እናያለን።
እሺ የታል?
ምኑ?
የታሸገ ውሃው፣ ቲሸርቱ፣ ኮፍያው የት አለ?
የምን ቲሸርት? የታሸገ ውሃ ኮፍያ ነው የምትይው?
እንዴ ግምገማ አይደል ያልከው?
ቢሆንም ወጪ ቆጣቢ የሆነ የግምገማ ሂደት እናካሂዳለን። አስቴር አትቀልጂ።
አስቴር ጥሩ እንገማገማለን።
አዎ
እሺ ቀጥል።
ራስሽ ቀጥይ። እኔ ቃለ ጉባኤ ይዛለሁ።
ምንድን ነው የምቀጥለው? ገምግመኝ እንጂ እንገማገም ያልከው አንተ።
ራስሽን ገምግሚያ፣ ግለ ሂስ።
እሺ ያው እኔ እንደምታውቀው ራሴንም አልገመግምም። ጎደለሽ የምትለው ነገር ካለ ራስህ ገምግመኝ።
ማን የጎደለሽ የሚቻልሽ? የሞላሽንም ገምግሚ።
ማለት
እንዴ ሞልቶሻል እኮ፣ ጥጋብ ሞልቶሻል፣ ትዕቢት ሞልቶሻል፣ እብሪት፣ ትምክህት ሞልቶሻል።
አካሄድ በግምገማ ሰበብማ ልትሰድበኝ አትችልም። እምገመግመኝ ከሆነ ትገመግመኛለህ፣ አለበለዚያ የምሄድበት ስላለ እኔ እሄዳለሁ።
እሺ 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 አስቴር፣ እሺ እሺ እሺ። ስለ እኔና ስለ አንቺ የምታስቢው ምንድን ነው?
ምንም።
አካሄድ አስቱ፣ ግምገማ ማለት ንስሐ ማለት ነው። ልዩነቱ ንስሐ ለእግዚአብሔር የሚሰጥ ሲሆን ግምገማ ደግሞ ለበላይ ኃላፊ ወይንም ለአለቃ የሚሰጥ ቃል ነው።
የበላይ? አሃ፣ እናንተ የበላይ አካል ነህ።
አይ ለበላይ ብቻ አይደለም፣ ለባልደረባ፣ ለጎን። ግን ቆይ አስቱ፣ ስለ እኔ ምን ይሰማሻል ስልሽ ምንም አይሰማኝም ያልሽው ምን ማለት ፈልገሽ?
ውይ ቴዲ፣ አይሰማኝም መቻልኩ። የሚሰማሽን ስሜት አይደል ያልከኝ?
ምንም አልሻ
እኮ የተሰማኝን ነዋ።
ምኑ?
ምንሙ።
እውነቱን ንገሪኝ። እዚህ የተቀመጥነው እውነቱን ለመነጋገር ነው።
ውይ ቴዲ፣ እውነቱን ካልቻሉስ?
አካሄድ አትቆጭ። እውነቱን በቁጣ መገፍተር አይቻልም። ግምገማ ከተቀመጥሽ ተቀመጥሽ ነው።
እስኪ ንገረኝ፣ እውነቱ ምን ያደርግልሃል?
እስከ መቼ ነው በደፈረሰ ሀቅ ዳመናማ ህይወት ብንኖረው አስቱ? እስከ መቼ በውሸት ውስጥ ራሳችንን እያባበልን እንኖራለን አስቱ?
በደፈረሰ ሀቅ በውሸት በደስታ የምንኖር ከሆነ እውነቱ ምን ያደርግልን?
መረረም ጣፈጠም እውነት እውነት ነው አስቱ። መጋፈጥ ይገባናል።
ጥሩ እሺ፣ ቀጥል፣ እንጋፈጥ።
እሺ፣ ትወጂኛለሽ ወይስ አትወጂኝ? እንደውም አይደለም፣ ታፈቅርኛለሽ ወይስ አታፈቅርኝም?
ያው የልጅ አባት አይደለ?
አካሄድ አስቱ፣ እሱን እዚህ ውስጥ አታምጪው። በቃ ግምገማ የተቀመጥነው ስለ እኔና ስለ አንቺ ግንኙነትና ፍቅር ልናወራ ነው። በቃ እንደውም አልተወለደም ብለሽ አስቢ።
ምን ማለት ነው? እናት የተወለደ ልጇን አልተወለደም ብላ ማሰብ አትችልም። የሆነ ተራ የሂሳብ አንዳንድ ነገር አታድርገው።
በቃ እሺ ተወልዷል፣ ተወልዷል እንበል። እሺ ተወልዷል ብለን እናስብ።
ሰውዬ ያመሃል እንዴ? ምን ማለት ነው ተወልዷል ብለን እናስብ ማለት? የተወለደ ልጅ ይኸውልህ ቴዲ አዳምጠኝ። አሁን እርግጠኛ ሆኜ የማውቀው ለልጄ ያለኝን የማይቀየር እውነተኛ ፍቅር፣ አንተንም የማይክ በልጄ ውስጥ ነው። ስሜት የምትሰጠኝም የልጄ አባት ስትሆን ነው። ብቻህን ግን ሳስብህ
ብቻዬን ስታስብኝ አልታይሽም?
መታየቱንማ ትታየኛለህ፣ ግን የተለየ ስሜት አትሰጠኝም
ስለዚህ አታፈቅረኝም ማለት ነው። አስቱ መልሽልኝ።
ይመስለኛል።
ወይ እና አታፈቅርኝም ማለት ነው? አብረን ያለነው የልጅሽ አባት ስለሆንኩ ብቻ ነው? ቆይ ይሄን እንዴት ነው አምኖ መቀበል የሚቻለው?
ስማ ቴዲ፣ ጣፈጠንም መረረንም እውነታውን መጋፈጥ ይሻላል።
ነው አስቱ አትመጻደቂ። መመጻደቅ ባንቺ አያምርብሽ።
ቹቹ አንዴ ግምገማ ላይ ነን። ኧረ እባክህ
ስሚ፣ አመለካከትሽና አስተሳሰብሽ ከፍተኛ የሀሳብ ጥመት ይታይበታል።
ስማ፣ አካሄድ በግምገማ ሰበብማ ልትሰድበኝና ልታንቋሽሸኝ አትችልም።
እሺ፣ አካሄድሽን ተቀብያለሁ። ግን አመለካከትሽ ከፍተኛ የሆነ ግምገማና ግምገማ ያስፈልገዋል።
ጥሩ እንገማገም።
እሺ።
ቀጥል።
አመለካከትሽ ትችላለህ? ወይ ጉድ ጌታ ሆይ! ከሱ ጥያቄ እሷ መልስ።
አስቴር ወንድምሸት
ስሜ ነው።
የድጋፌና አባት።
ሰውዬውማ የድጋፌን አባት ይላል፣ የድጋፌን እናት።
እሺ፣ የድጋፌና እናት።
ሲጀመር ደግሞ ስሜን ነው የምገመገመው ወይስ ድርጊቴን ነው?
እሱ ልክ ነሽ እንዳልሽው መሬት ላይ ያለው ሁለንተናዊ አፈጻጸምሽ ብዙ እንከን የለበትም። ግን
ግን ምን?
አመለካከትሽ ከፍተኛ የሆነ ጥመትና ሰውን ዝቅ ማድረግ አባዜ ያለበት።
በፍጹም በፍጹም ይሄንን ግምገማ ልቀበለው አልችልም። አመለካከቴን ጠንቅቄ የማውቀው እራሴ ነኝ። እሺ
እኮ ይሄ እኮ ነው ችግርሽ። ይሄ እኮ ነው ችግርሽ። እኔነት እንደ መሽገር ተጣብቆብሻል። እኔ ብቻ ነኝ የማውቀው እናንተ አታውቁም የሚል አባዜ ተጸናውቶሻል። እንዴ እኔ ብቻ ነኝ የማውቀው እናንተ አታውቁም የሚል የፈነደሸና የደነበሸ አስተሳሰብ ተጸናውቶሻል። ቆይ ይሄንን አስተሳሰብ ይዘሽ ምንድነው ለድጋፌ ነው የምታወሺው?
የፈነደሸ?
አዎ፣ አዲስ ቃል ፈጥሬ ነው ቹቹ። የአስተሳሰቧን ሁለንተናዊ ትብታቦሽና ጥመት ለማሳየት እዚሁ በድንገት የፈጠርኩት አዲስ ቃል ነው።
ቆይ ምን ማለት ነው?
ምን የፈነደሸ? የፈነደሸ ማለት ፈነዳና ቆሸሸ ከሚል ከሁለት ቃል የፈጠርኩት ነው። ፈነዳ ማለት ከቁጥጥር ወጣ፣ ተዝረከረከ፣ አድባር አሸበረ ማለት ሲሆን ቆሸሸ ማለት ደግሞ በከተ፣ አደፈ፣ ላስተሳሰብ ሲሆን ደግሞ ጭንቁርቁስ አለ ማለት። So ከቆሸሸ አንዷን ሸ ወስጄ ፈነዳ ላይ በመጨመር ፈነደሸ የሚል የአስተሳሰቧን ሁለንተናዊ አመለካከት ዝቅጠት የሚያሳይ ቃል ፈጠርኩ።
ኧረ ኧረ በፈጠረ ቴዲ፣ እያልከ ያለው ነገር ምንም አልገባኝም።
ተይው የፈለገውን ይበል። ይኸውልህ እኔ አስቴር የአመለካከት መፈንዳትም ሆነ መቆሸሽ ጨርሶ የለብኝም። አመለካከቴን ጠንቅቄ አውቀዋለሁ። እሺ ጮኸ ትቀራታለህ እንጂ አንዱንም ግምገማ አልቀበልም።
አካሄድ አትሳደቢ። ገምጋሚን በመስደብና በማንቋሸሽ የግምገማውን ሁለንተናዊ ሂደት ማቆሸሽ አይቻልም። አትድከሚ፣ ዝም ብለሽ ተቀበይ።
አልቀበልም። እንደውም አንድ ነገር ልንገርህ፣ ዛሬ ካደረግከው ግምገማ ውስጥ አንዱንም አልቀበልም። እንደውም እኮ ይኸውልህ አንተን አፍቅሬ ልጅ ስለወለድኩልህ አመለካከቴ ልታደንቅ ነበር የሚገባ።
ምን ማለት ነው?
አካሄድ አንተን አፍቅሬ ምን ማለት ነው?
አዎ።
ምንድነኝ እንዴ እኔ?
አንተማ ስራ ፈት፣ ገንዘብ የሌለው፣ ስራ የሌለው፣ የራሱ ቤት የሌለው ልጨምርልህ።
በቃሽ እንዴ አስቴር አብደሻል እንዴ?
ታያት ቹቹ ታያት፣
ዛሬ ምን ሆናችኋል? አብዳችኋል እንዴ በጋራ?
ታያት ቹቹ ታያት፣ ትስደበኝ፣ ጨምሪ።
ለምንድን ነው የምትሰድብህ?
ችግር የለውም ሌላም ካለ ጨምሪ። ሰው ለፍቅር ሲል የማይሆነው ነገር የለም። ጨምሪ፣ ግድ የለሽም።
አንድ ነገር ቀርቶኛል።
እሺ።
እንደውም ከዚህ በኋላ አንድ ነገር ልንገርህ፣ ከዚህ በኋላ አጠገቤ ድርሽ እንዳትል። ልጅህን እንደሆነ በሳምንት አንዴ እየመጣ ማየት ትችላለህ።
አንቺ ልጅ ያምሻል እንዴ? ምንድን ነው የሆናችሁት? ኧረ ጉድ!
ወይኔ ቴዲ።
ቴዲ እስቲ ተረጋጋና ምን እንደሆናችሁ ንገረኝ።
ተው ይቅርብ ብላኝ ነበር እኮ እኔ ራሴ ስቀብጥ ነው።
ምኑ ነው የሚቀርባችሁ?
ግምገማው ነዋ። እኔ ነኝ እኮ እንገማገም ብዬ ሲያቀብጠኝ። ይኸውልሽ እዚህ ጋር ከችስታው ጋር ሲሳሳቁ አይቼ ቀን ነው መሰለኝ። በቃ ለእኔ ያላትን ስሜት ለማወቅ ግምገማ ካልተቀመጠ ሞቼ ይገኛሉ አልኩ።
ማለት ለምን በቀጥታ አትነግራትም? እንደው ቆይ እስቲ ግን what exactly is ግምገማ? እስቲ በሞት ያስረዳኝ። ምንድን ነው ግምገማ?
ያው ጥያቄና መልስ ነው። ግን የዚህኛው ትንሽ ለየት የሚለው ግምገማ ማለት ያው ንስሐ ማለት ነው።
ንስሐ?
አዎ ውሸት የለበትም፣ እውነት ነጭ ነጭ በቃ።
ነጭ ነጭ።
ግን ያው ግምገማ
ይገርማል፣ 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 ይገርማል።
ፀሐይ ደህና ዋልክ? ምንድን ነው ደግሞ የሚገርመው?
ሰው ተበላሽቷል። ሰው ደፋር ሆኗል።
ቆይ ፀሐይ መንደርደሪያውን ትተህ ለምን ጉዳዩን አልነግረንም?
ሰው እንዴት ፈጣሪውን ልገምግም ይላል?
እረፍ።
እኮ አየሽ ቹቹዬ፣ ነግሬሻለሁ እኮ ግምገማ የደረሰበት ደረጃ
ምን መሰላችሁ? ምን እንደተፈጠረ ታውቃላችሁ? የሰውየው ሁኔታ ግን አይገርምም? ሰው እንዴት የገብርኤልን ታቦት ለመስረቅ ለመድኃኒዓለም ይሳላል? ምን ያስቃል?
ፀሐዬ፣ ለነገሮች ያለን ግንዛቤ ግልብና የራስ ጥቅም ላይ ብቻ based የሆነ ስለመሆኑ አሁን ካነሳው example በላይ የተሻለ ማሳያ የለም።
በጣም እንጂ። አሁን ሰውየውን አግኝታችሁ ብትጠይቁት እኮ እንደኔ ሃይማኖቱን አክባሪና ጠባቂ የለም እኮ ነው የሚላችሁ።
እንደው ቆይ አንዴ አንዴ ግን ስለዚህ ሰውዬ እንተወውና እኔ በጣም የሚያስረዳኝ ሰውዬ እየፈለግኩ ነው። ግምገማ ግን ምንድን ነው? መቼም ነገርየው የሆነ ስነ ልቦናዊ ወይም ደግሞ ስነ ባህራዊ መሰረት ሊኖረው ይገባል አይደል?
ቹቹዬ ነገርኩሽ እኮ በዚህ ጉዳይ ላይ በምትገማገምበት ነው።
በየቱ ጉዳይ ላይ ነው? እሺ ቀጥል።
በዚህ ጉዳይ ላይ ያለህን ጉድለት ይነግሩሃል ማለት ነው። ነጭ ነጩ አንድ ውሸት የለው።
ኧረ አልገባኝም።
ሀቃቁን ማለት ነው።
በቃ እና ግምገማሽን ዋጥ አድርገሽ ትቀበያለሽ።
ወይ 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 መቀበል ስትል
ሰርቻለሁ፣ አጥፍቻለሁ፣ እታረማለሁ ማለት ነው።
እንዴ? ቆይ ማለት ላጠፋም ላላጠፋም እችላለሁ። ያጠፋሁትን it's okay፣ ያላጠፋሁትስ?
ድርቅና አስጀምረሽ ደግሞ
ፀሐይ አይደለም። ቆይ ግን ያላጠፋሁትን አምናለሁ።
ቹቹዬ ግምገማ ላይ መቀበል ብቻ
ኧረ ጉድ! አይ እንግዲህ እኔ መቼም ገና ለገና ግምገማ ነው ስለተባለ ብቻ ያረኩትንም ያላረኩትንም ዝም ብዬ አልቀበልም።
መቀበል አለብሽ ቹቹዬ።
ለምን ብዬ?
ይኸው እኔ አልቀበልም በማለቴ በአስቴር ጉዳይ የደረሰብኝን አይተሻል አይደል እንዴ?
ምንድን ነው ተገመገምክ እንዴ?
ታዲያ አዎ እንዴ ሲያቀብጠኝ ከአስቴር ጋር እንገማገም ብዬ ደህና አድርጋ ገመገመች፣ አባረረች። እኔም ብሎ ገምጋሚ
የሚገርመው እኮ የአስቱ ማባረር አይደለም፣
እና ምንድን ነው የሚገርመው?
ያንተ ደፍሮ እንገማገም ማለት ነው። ቹቹ ቴዲ ማለት ስቴዲየም ውስጥ ኳሷ ልክ የምትቀመጥበት ቦታ ታውቂያታለሽ?
ይሄ ክቧ ነጯ ነገር
በቃ ልክ ሊጀመር ሲል ጨዋታው ክቧ ነገር መሀል ላይ ኳሷ የምትቀመጥበት ቦታ ላይ እዛች ጋር የበቀለ ዛፍ ማለት ነው።
አይ ነው So
ምን ሰው አለ ያለ ግምገማ መነቀል አለበታ። ያ ቦታ የኳሷ ቦታ ነው። ቴዲን ለመንቀል ግምገማ ያስፈልገው።
የኔ ወንድም ሁሉ ነቃይሽ ነው አይደል?
እቺ ደግሞ ዝም ብላ በማያስቀውም በየዘለፋው ሁሉ ትስቃለች። እንዴ አሁን ይሄ ያስቃል?
አይ ቴዲ እንገማገም ደግሞ አንተ ነህ ባየው አይደለም። እኔ አንተን ብሆን እንኳን ግምገማ ልጠራ ግምገማ ባለበት መስሪያ ቤት አካባቢ እንኳን እሰራለሁ።
የዚች መሳቅ ነው ደግሞ የሚያናድደው። ዝም ብሎ
ኧረ ቴዲዬ ስቄ ልቻልበት የኔ ዛፍ፣ የስቴዲየም ዛፍ።
ቹቹዬ፣ ለማንኛውም ስለ ግምገማ ጠቅለል ያለ መልስ ልስጥሽ።
ወይ
የበላይ ኃላፊዎች በየደረጃው ለበታች ሰራተኞች ተጠያቂነትን ለማስፈን የሚረዳ ተግባር።
እኔ እያዘጋጀው ያለሁት የአበሻ መዝገበ ቃላት ግን ለቃሉ የሚሰጠው ፍቺ በተቃራኒ ነው። ቆይ የት አለ?
ማለት ከፀሐይ okay
አዎ እሺ አነበዋለሁ። ግምገማ ማለት ህጋዊ ተጠያቂነትን ወደ ሸንጓዊ መወቃቀስ የሚያወርድ የበረሃ ምትሃት።
የበረሃ በረሃ
አዎ አዎ እንዴ ያው ኢህአዴግ በበረሃ በትግል ላይ በነበረበት ዘመን ያዳበረው አይደለ?
እንደሱ በላ።
ለቃሉ በሰጠው ፍቺ በፍጹም አልስማማም። ሌላው ቢቀር አሁን እዛ እናንተ ጋር በድልባብ ክልላዊ መስተዳደር ምናምን አመታዊ ግምገማ ወቅት በ78 ሚሊዮን ብር የሙስና ወንጀል ተገምግሞ ከሀገር ሊወጣ ሲል ተይዞ መታሰሩን ታውቃላችሁ።
አዎ። እና
ይህንን መቼም የግምገማ ፍሬ አይደለም አትለኝም።
ቆይ ቆይ ቆይ፣ እኔ ደግሞ ልንገርህ
ኧረ ስለ ግምገማ በጣም ብዙ ነው የምታውቁት።
አይደለም። ቆይ ባለፈው ዓመት እዛው ድልባብ ከተማችን ላይ በግምገማ ወቅት ከስራ ኃላፊነቱ ስለተባረረው ስለኛው ዘመድ ታውቃለህ?
አጎታችን ሽበሺ
እና የ50 ሚሊዮን ብር ጉድለት ተገኝቶበት
ቅሌት።
ምን ተደረገ?
ታዲያ እሱ እኮ የቀረበበትን ግምገማ ተቀብሎ ተሐድሶ ወስዶ ስራ ጀምሯል አላላችሁ?
እና አሁን የት ነው ያለው? እሺ የት ነው ያለው?
50 ሚሊዮኑስ?
ቆይ የት ነው ያለው? አሁን የት ነው ያለው?
ተሐድሶ ካደረገ ስራ ጀምሯል ማለት ነው።
አይደለም አይደለም፣ ከነ 50 ሚሊዮን ብሩ እሱ የት ነው ያለው? ካናዳ።
ብሩስ?
እዛው አብሮት ነው ካናዳ።
So I think እየገባኝ መሰለኝ። So according to ቴዲ አጎታችን ሽበሺ ላጥ ላረገው 50 ሚሊዮን ብር ተጠያቂ አልሆነም። ስለዚህ ግምገማ በተለመደው ህጋዊ መንገድ መቀጣት ያለባቸውን ሰዎች እንዳይቀጡ ከለላም ይሰጣል እያልክ ነው።
Exactly.
ምን ፍርድ ቤትስ ቢሆን የቀረበውን ሁሉ ይቀጣል ማለት አይደለም።
ኧረ እባክህ።
ቆይ አንተ ግምገማ ንስሐ ነው ትል የለም እንዴ?
እና
በሰማያዊ መንገድ ንስሐ ኃጢአትን የሚያስተሰርይ ከሆነ በዓለማዊ መንገድም ከሆነ ደግሞ ግምገማ ተጠያቂነትን ያስተሰርያል ማለት ነው።
ኧረ ኧረ ተጠያቂነት ያስተሰርያል።
exactly.
ምን ልበል ታዲያ?
ህንጻዬ፣ ይሄ መቼም የዘወትር ሹፈት ውስጥ አንዱ አይደለም አይደል? እባክህ ነው በለኝ።
አይ ሰፋ አድርገን እንወያይበት እኮ ብዬ ነው።
እሺ እንገማገም ብቻ አትበሉ።
በጠረጴዛ ዙሪያ ነው።